የ2011 የበጀት ዓመት ኢትዮጵያ በውጭ ዲፕሎማሲው ዘርፍ በርካታ ውጤታማ ስራዎችን ያከናወነችበት ዓመት እንደነበር ተጠቆመ። የውጭ ጉዳይ ሚኒስቴር እንዳስታወቀው በተለይም በዜጋ ተኮር ዲፕሎማሲና በዳያስፖራና በውጭ ቀጥታ ኢንቨስትመንት ረገድ ለውጡን ያነቃቁ ተግባራት ተከናውነዋል። የውጭ ጉዳይ ሚኒስቴር የስራ ኃላፊዎችና የሚስዮን መሪዎች ዓመታዊ ስብሰባ በሂልተን ሆቴል እየተካሄደ ይገኛል። ባልደረባችን ሶዶ ለማም ተጨማሪ መረጃ ሊያቀርብልን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ሶዶ፣ እንደምን ውለሃል? በአጠቃላይ የዲፕሎማሲው ስራ እንዴት ተገመገመ ባለፈው ዓመት የሚለውን መረጃ ጠቅለል አድርገህ ብታቀርብልን።
አመሰግናለሁ ሰለሞን፣ እንደምን ዋልክ። በ2011 ዓመት ወይም የስራ በጀት ዓመት በውጭ ጉዳይ ዲፕሎማሲና በውጭ ጉዳይ አጠቃላይ የሀገሪቱ እንቅስቃሴዎች ላይ በርካታ ውጤቶች ስለመመዝገባቸው አንተም ቀደም ሲል በመግቢያ እንዳነሳኸው ተገልጿል። አሁን በምገኝበት በሂልተን መድረክ ማለት ነው የ2011 የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎችና የሚስዮኖች መሪዎች አሁን ውይይት እያደረጉ የሚገኙት በዚሁ በ2011 አፈጻጸማቸው ወይም ግምገማ ላይ ነው። አሁን ውይይቱ በቡድን እየተካሄደ ነው የሚገኘው። ነገር ግን እንደ አጠቃላይ 2011 ዓ.ም ወይም በጀት ዓመቱ ለኢትዮጵያ በውጭ ዲፕሎማሲው ዘርፍ በርካታ ስራዎችን ያከናወነችበት እንደነበር ነው የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ በመክፈቻ ንግግራቸው የገለጹት። ይህ ማለት ምንድነው? ኢትዮጵያ በዜጋ ተኮር ዲፕሎማሲ በተለይም በዋናነት በግንባር ቀደምነት የሚጠቀሰው በ2011 በጀት ዓመት ሚስዮኖችና ዋናው አዲስ አበባ የሚገኘው መስሪያ ቤት ትኩረት አድርጎ ሲሰራና ሲንቀሳቀስ የነበረው ውጤት የሚያስመዘግበው በዜጋ ተኮር ዲፕሎማሲ ነው። ሀገራትም ከኢትዮጵያ ጋር ባላቸው የሁለትዮሽ ወይም ደግሞ ቀጠናዊ ትስስርና ግንኙነት ላይ ዜጋን ቅድሚያ ያደረገ፣ ዜጋን ያስቀደመ ግንኙነት ላይ እንዲመሰረቱ ነበረ የተደረገው የሚል የመክፈቻ ንግግራቸው ላይ ጠቅሰዋል ወይዘሮ ሂሩት ዘመነ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በዚሁ በዜጋ ተኮር ዲፕሎማሲ በተንቀሳቀሱበት ሀገራት ሁላ የኢትዮጵያ ዜጎችን ከእስር ቤት እያስለቀቁ፣ ከሀገራት መንግስታት ጋርም እየተነጋገሩ፣ ከሌሎች የጎንዮሽ ጉዳዮችን ባሻገር ዜጎቻቸውን በተለያየ ጊዜ በአውሮፕላን ጭምር ይዘው ሲመለሱ ነበር ወደ ሀገሩ። እና እነዚህንም ብቻ አይደለም፣ እዚያው ባሉበትም ሀገር ዜጎቻችን በየትኛውም ሀገር ሆነው በስራ ላይ የሚገጥማቸውን ችግር በመቅረፍ ደረጃ፣ በተለይም ደግሞ የስራና የጉልበት ክፍያ ያልተከፈላቸው፣ ደሞዝ ያልተከፈላቸው ሰራተኞችን እንዲከፈላቸው በማድረግ፣ በኤምባሲዎች ላይ ተጠልለው ህጋዊ መብታቸውን፣ ሰብአዊ መብታቸውን እንዲጠበቅላቸው የጠየቁ ዜጎች ከኤምባሲዎችና ከሀገራት መንግስታት ጋር በመነጋገር ችግሮቻቸው እንዲፈቱ ማድረግ የተቻለበት ዓመት እንደነበረም በዚሁ መድረክ ተነስቷል። እንግዲህ ይህ ዜጋ ተኮር ዲፕሎማሲ አሁንም በርከት ባሉት ሀገራት ደረጃ እንደሚቀጥል ነው የተገለጸው። በአሁኑ ሰዓት በብዙዎቹ ሀገራት የኢትዮጵያ ዜጎች በእስር ላይ የሚገኙ ዜጎች እምብዛም እንደሌሉና በአብዛኛዎቹ ማስለቀቅ እንደተቻለ እኛም በአመቱ የተመለከትነው ነበርና ያ ለአብነት የተነሳ ጉዳይ ነው። ከዚህ ባሻገር የኢንቨስትመንት ማስፋፊያ ስራዎች ናቸው የተነሱት። በኢንቨስትመንት ደረጃ ቀጥታ የውጭ ኢንቨስትመንት ወይም ደግሞ direct foreign investment የምንለው ማለት ነው፣ በሀገሪቱ ቀድሞ ከነበረው የሰላምና ጸጥታ ጉዳይ ተሻግራ ኢትዮጵያ አሁን ላይ በ2011 በጀት ዓመት የተሻለ የ foreign direct investment ወይም የውጭ ቀጥታ ኢንቨስትመንት እድል እንድታገኝ ማድረግ የተቻለበት ዓመት እንደነበረ ተነስቷል። በዚህም አማካይነት እንግዲህ በተለያዩ ሀገራት ለኢትዮጵያ የተለያዩ የልማት ስራዎች፣ ግዙፍ ፕሮጀክቶች ማከናወኛና ማንቀሳቀሻ የሚሆኑ የፋይናንስ ምንጮች መገኘታቸው በአብነት ተነስቷል፣ ለዚሁ የግምገማ መድረክ ላይ ማለት ነው። ሌላው እንግዲህ የተነሳው የፖሊሲ ማሻሻያዎች ናቸው። የውጭ ጉዳይ ፖሊሲው አሁንም በመሻሻል ላይ ነው የሚገኘው። ሆኖም ግን የፖሊሲ ማሻሻያው ከዋና መስሪያ ቤት ጀምሮ እየተከናወነ ይገኛል። በርካታ ውጤቶችም እየተመዘገቡበት ስለመምጣቱ ተገልጿል። ይህ ፖሊሲ ማሻሻያም እንግዲህ አሁንም ቀደም ሲል እንዳነሳሁት በኢንቨስትመንቱ ዘርፍ የራሱ የፖሊሲ ማሻሻያው ተጽዕኖና መልካም ውጤቶች እንዳሉ ነው የተጠቀሰው። በርካታ ኩባንያዎች ወደ ኢትዮጵያ መጥተው ኢንቨስት እንዲያደርጉና ፍላጎታቸውን እንዲገልጹ ጥሪ መተላለፉና ይህም የተሳካ እንደነበረ በሚስዮኖችና በዋናው መስሪያ ቤት ደረጃ ተጠቅሷል። ሌላው እንግዲህ የዲያስፖራ ጉዳይ ነው። የዲያስፖራ ጉዳይ ከምንጊዜውም በተለየ መልኩ ትኩረት ሰጥቶት የተሰራበት ዓመት እንደነበረ ሁላችንም ለመታዘብ የቻልነው ነው። ሆኖም በዚሁ በ2011 የሚስዮኖችና የዋና መስሪያ ቤት አፈጻጸም ግምገማ ላይም በቀዳሚነት ተነስቷል። የዲያስፖራዎች ጉዳይ፣ ዲያስፖራዎች በልዩ ትኩረት ሲባል የዲያስፖራ ኤጀንሲን በኢትዮጵያ መቋቋሙን እናስታውሳለን። ይህም የሆነው በ2011 በጀት ዓመት ነውና ዲያስፖራዎች በሀገራቸው ንቁ ተሳትፎ እንዲኖራቸው ውጭ ብቻ ቁጭ ብለው ሳይሆን በሀሳብም በመዋለ ንዋይም ሀገራቸው ላይ የጎላ ተሳትፎና አስተዋጽኦ ማበርከት እንዲችሉ የተደረገው ስራ እንደ አንድ ማሻሻያ ተወስዷል ማለት ነው። በሌላው መልኩ ደግሞ የዋናው መስሪያ ቤት የአደረጃጀትና የመዋቅር ማሻሻያዎችም እንደ መልካም ጎን ወይም ደግሞ እንደ ጥሩ አፈጻጸም ተነስተዋል። በዋና መስሪያ ቤት በርከት ያሉ ኤምባሲዎች ተጠሪያቸው ወይም ደግሞ የመሪዎቻቸው ለውጥ እንዲደረግ መደረጉን ተከትሎ በርካታ ለውጦች መመዝገባቸው ተነስተዋል። የአደረጃጀት ወይም ደግሞ ተቋማዊ ለውጥ ማለት ነው እንዲካሄድ የተደረገውን በዚህ በ2011 በጀት ዓመት እንደነበረ ተነስቷል። እንግዲህ አጠቃላይ አሁን እየተከናወነ የሚገኘው የዋናው መስሪያ ቤት ወይም የውጭ ጉዳይ ሚኒስቴር የስራ ኃላፊዎችና የሚስዮኖች መሪዎች እያደረጉት የሚገኘው ውይይት መሪ ቃሉም ቢሆን ተቋማዊ ለውጥ ለላቀ ዲፕሎማሲ የሚል ነውና በዲፕሎማሲው ዘርፍ ሀገሪቱ እያስመዘገበችው ያለው ውጤት ከፍተኛ እንደሆነ ተነግሯል። አሁን ረፋድ አሁን እስከዚህችው ሰዓት ድረስ በቡድን እየተደረገ ያለው ውይይት በአህጉርና በጉዳዮች ተከፋፍሎ እየተደረገ የሚገኝ ነው። በሁሉም የሚኒስቴሩ ሚኒስትር ዴኤታዎች ሰብሳቢነትና የውይይት መድረክ መሪነት ነው እየተከናወነ የሚገኘው። ጉዳዮቹ በእስያና ፓሲፊክ ሀገራት ጉዳዮች፣ በአውሮፓ ሀገራትና በአውሮፓ ህብረት እንዲሁም በሰሜንና ደቡብ አሜሪካ እንዲሁም በካሪቢያን ሀገራት እንዲሁም በዓለም አቀፍ ድርጅቶች ጉዳዮች ላይ ያተኮሩ ነበሩ። እስካሁን ድረስ የተደረጉት ውይይቶች የ2011 በጀት ዓመት የሚስዮኖች የበጀት አጠቃቀም ጉዳይም አንዱ የግምገማ ርዕሰ ጉዳይ ሆኖ እስካሁን ድረስ ውይይት ከተካሄደባቸው አጀንዳዎች መካከል ይገኛል። ሰለሞን፣ ሌላው እንግዲህ የውጭ ኢንቨስትመንት ማስፋፊያና የቴክኖሎጂ ሽግግር የሚል ርዕሰ ጉዳይም እንደዚሁ በረፋዱ ክፍለ ጊዜ ውይይት የተደረገበት ሌላኛው ነጥብ ነው። የውጭ ንግድና የቱሪዝም ማስፋፊያ የሚለው ሀሳብም እንደዚሁ እስካሁን ድረስ የስራ ኃላፊዎቹ ውይይት ካደረጉባቸው ጉዳዮች መካከል ናቸው። ከዚህ በኋላ የሚጠበቁ ጉዳዮች አሉ። ይህ ውይይት እስከ ጳጉሜ 2 እንደሚቆይ ተነግሯል። እስከ ጳጉሜ 2 ሲቆይ የተለያዩ አጀንዳዎች ይነሳሉ። በዚህም እንግዲህ በመሻሻል ላይ የሚገኘው የውጭ ጉዳይ ፖሊሲን እንደገና ማንሳትና መወያየት፣ እዚያ ላይ ገለጻና ማብራሪያዎችን መስጠት የሚለውም ይገኝበታል። በሌላ በኩል ደግሞ በዋናው መስሪያ ቤቶችና በዋናው መስሪያ ቤትና በሚስዮኖች ላይ አሁን ቀደም ሲል ባነሳነው ለውጥና የለውጥ ሀሳቦች ላይም ውይይት ይደረጋል። እነዚያ ውይይቶችም የማዳበሪያ ሀሳብ ይሰጥባቸዋል። የ2012 የስራ እቅድም ከነዚያው የውይይት ሀሳቦች የግብአት ምንጭ ሆኖ በግብአትነት ይገኝበታል ተብሎ ይጠበቃል ይህ ውይይት። ሌላው እንግዲህ የ cyber security ም አንዱ እስከ ጳጉሜ 2 ድረስ በሚኖረው ውይይት አጀንዳ ሆኖ የሚቀርብ የውይይት አጀንዳ ነው። ሌላው እንግዲህ የልብ ህሙማን ማዕከልን ይጎበኛሉ። እነዚህ ተሳታፊዎች ወይም ደግሞ የዋናው መስሪያ ቤት ተጠሪዎችና የስራ ኃላፊዎች እንዲሁም የሚስዮን መሪዎች የልብ ህሙማን ማዕከልን የሚጎበኙበት ፕሮግራምም እስከ ጳጉሜ 2 ድረስ በተያዘው የእቅድ መዘርዝር ውስጥ ይገኛል። እንግዲህ በመጨረሻም ጳጉሜ 2 በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካይነት የተለያዩ የስራ አቅጣጫዎችን ወይም መመሪያዎችን ይቀበላሉ ተብሎ ይታቀዳል። እነዚህ የሚስዮን መሪዎች ማለት ነው። ይህ የሚከናወነው በጠቅላይ ሚኒስትር ጽህፈት ቤት ነው። እንዲሁም ደግሞ በፕሬዝደንት ጽህፈት ቤት ወይም በብሔራዊ ቤተ መንግስት የራት ግብዣ የሚደረግላቸዋል ተብሎ ይጠበቃል። የ2012 የስራ መመሪያም የሚተላለፍላቸው በጠቅላይ ሚኒስትር ጽህፈት ቤት በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አማካይነት እንደሆነ ነው ያገኘነው መረጃ የሚያመላክተው። እነዚህ ከብዙ በጥቂቱ አሁን መድረኩ እያስተናገዳቸው የሚገኙ ጉዳዮች ናቸው። የሚጠበቁት ጉዳዮችንም እንደዚሁ የተከታተልን ለተመልካቾቻችን ለማድረስ ሙከራ እናደርጋለን። ሰለሞን።
መልካም። ሶዶ ለማ ከሂልተን ሆቴል በቀጥታ መስመራችን ላይ ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።